ሙሉ ወንጌል ትልቅ የእምነት ድርጅት ነኝ ትሉ የለም እንዴ? ምን ነው እስከ ዛሬ ሰውን የሰበሰባችሁት በዚህ ልዩ ድራማ ነው እንዴ? እንግዲህ እኚህ ሰው ከመጀመሪያ እስካሁን እንዳያችኋቸው ተዘፈነ፣ እልል ተባለ፣ ተጨፈረ፣ ተደነሰ፣ ተሸከሟቸው። የኦርቶዶክስ ጳጳስ ተባለ። ይህን ምስል የምትመለከቱ እኚህ ሰው በዚህ ቦታ ላይ በቂ የሆነ ነገር አላገኙምና እንደገና እነሆ ተመልሰው ቀድሞ ወደ ነበሩበት ወደ ልመና ስራ ብተዋቸው ምን ይመስላችኋል? አንድ ነገር ልንገራችሁ። እኚህን ሰው አሁን ቀጥታ በቅርብ ጊዜ ውስጥ ገርጂ ጊዮርጊስ እባካችሁ ገንዘብ ስጡኝ ስለ ማርያም ብለው ሲለምኑ በኦርቶዶክስ ቤተ ክርስቲያን ውስጥ አግኝተናቸዋል። ለዲያቆን ሶምሶን ምስጋና ይድረሰውና እነሆ እኚህ ሰው ጳጳስ ያልነበሩ፣ በመንገድ ላይ ተዳዳሪ የነበሩ፣ በጊዮርጊስ ቤተ ክርስቲያን እንዲህ ነበር ገንዘብ ሲለምኑ የነበሩት። እንግዲህ ቅዱሳን የተናገሩት ነገር ሁሉ ወገኖቼ ይሄ ነው። የእግዚአብሔር ቃል የሚመሰክረው ሁሉ ይሄ ነው። በሮሜ 16:17 ላይ በሚያባብል ቃል አያስቷችሁ፣ ለገዛ ሆዳቸው እንጂ ለሌላ አይገዙም፣ እነሆ ለክርስቶስም አይታዘዙም እንዳለ። አዎ እንግዲህ ይሄ ሰው፣ አዎ አሁንም አንድ ነገር ጥርጣሬ አለኝ። በዚህ ስፍራ ላይ ምን እያደረገ ነው? እዛ ጳጳስ ነኝ ብሎ ምስክርነት ሰጥቶ ልብስ ቀይሮ የነበረ ሰው አሁን ደግሞ በኦርቶዶክስ ውስጥ ምን እየሰራ ነው? ወይስ አሁንም የስለላ ስራ ይኖር ይሆን? ወይስ ሌላ? ግን አይደለም። በራሱ በእምነት ድርጅት የተደረገው አሳዛኝ ተውኔት ነው። አዎ አመጣሁ ያለው ሰው እንደተናገረ በአድዋ ድልድይ ላይ ቁጭ ብለው ሲለምኑ አገኘኋቸው ነበር ያለው። አዎ ሲለምን ነበር ያገኘው። ከዛም በኋላ ወሰደው። የኦርቶዶክስ ጳጳስ ምስክርነት ይሰጣሉ ተባለ። የሙሉ ወንጌል አዳራሽ ጢም ብሎ ሞላ። ዘፋኙ ተጠራ፣ ሁሉ ተሰበሰበ። ሽማግሌዎች የተባሉ መጡ። ተጨፈረ፣ እልል ተባለ። የኦርቶዶክስ ጳጳስ አዎ ተመለሱ ተባለ። ዳሩ ግን ልብ በሉ፣ መንገድ ላይ የሚለምን የኔ ብጤ ይዘው የኦርቶዶክስ ጳጳስ ሲሉ ትንሽ እንኳን አያዝኑም? ዳሩ ግን ሰውየው የሚዩት እስቲ ምን አይነት መንፈስ ነው? እንዴት አልታደለም? አሁንም ያለቅሳል። ግን ስለ እመቤቴ እያለ ደግሞ ይለምናል። በዛ እነሆ በአዲስ አበባ ዲያቆን ሶምሶን ይህንን ሰው ጥያቄ ጠይቆታል። አንዳንዶች ለምን ትቀርጸዋለህ ብለውት ነበረ፣ ስላልገባቸው ትንሽ ፈተናም ደርሶበታል። ግን ቀርጾታል። ለምን? ቀድሞ በሙሉ ወንጌል የVCD ስርጭት ላይ አይቶት ነበርና፣ አዎ ይጠይቀዋል። ሰውየው ግን አቡኋላ ሐሰት በጽባሕ ዘተናገረ ኢይደግም በሰርክ፣ አሁንም የእግዚአብሔር መንፈስ ሳይሆን የሰይጣን መንፈስ የገዛው ነውና አሁንም ይዋሻል፣ አሁንም ይቀባጥራል፣ አሁንም ሌላ ያወራል። እሱስ ምስኪን ድሃ ሆኖ ነው። ሙሉ ወንጌል ትልቅ የእምነት ድርጅት ነኝ ትሉ የለም እንዴ? ምን ነው እስከ ዛሬ ሰውን የሰበሰባችሁት በዚህ ልዩ ድራማ ነው እንዴ? እምዬ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመሰረተች በክርስቶስ፣ የምታስተምር እንደ ክርስቶስ እንደ ሐዋርያት የእውነት ነገርን ይዘን እንድን ዘንድ እግዚአብሔር ያዘናል። ወገኖቼ ኦርቶዶክሳውያን የሚሰራባችሁን እዩት። ይህንን ወንጌልን የሚከላከል ክፍል ሁሉ ሊመለከተው የሚገባ ነው። የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ፣ በውስጣቸው ነጣቂዎች ተኩላዎች ከሆኑ ነው ያለው የጌታ ቃል በማቴዎስ 7:15። የበግ ለምድ ለብሰው ከሚመጡባችሁ እውነተኛ አገልጋዮች መስለው፣ አሁን እነሱ እውነተኛ አገልጋይ መስለው፣ እውነተኛ ሰዎች መስለው ይሄን ሲያደርጉ፣ ይሄ ሰው ሁለተኛ አጋንንት ማደሪያ አትሆንም፣ ሰላም በውስጥህ ነው፣ ተፈወስኩ ያለው ሰው አሁን እንደገና ሌላ የድሆች መጠጊያ ምን አለ? 5 ሳንቲም የሚሰጥ የለ።
ስለ ማርያም ብሎ በዕለቱ ያለውን በልቶ ይደር እንጂ።
ያንን አዛ አንግሼ ውድለት ወዲህ ወደ አዲስ አበባ ዛሬ ስመለስ አባባ ኑ ኑ አባባ ልጆቼ እንደው ደብረ ብርሃን ኑ እንደው በአንድ ቀን የሚገባ መሄን አሉ አሉኝ። አሁን አንድ ያህል የማነግታት የገንዘብ መደበቂያ ነበረኝ። እሷን ላስ አድርገው እዛው አሁን እንደው
ከአንገት የወሰዱ ከእጅ የወሰዱ ይላል። አንዳንዴም እነሱ ከሰሩት ጋር ይመሳሰላል። ነገር እያገናኘ ነው የሚሰራው። የደብረ ብርሃንን ነገር እንዳትረሷት። የደብረ ብርሃን ሰው ነው ነበር ያለው እዛ። እዚህስ
ቤተክርስቲያን ይሳለማሉ እንደ እርሶ?
አዎ።
ምንድን ነው አገልግሎቱ በቤተክርስቲያን? እርሶ?
እኔ
ምዕመን ኖት?
እኔ ምዕመን ሳይሆን እኔ ኮሽም ኪዳነ ምሕረት አቡነ ኤፍሬም የተወለዱበት ሀገር መገበሪያን የማደቅ ሌላ ምንም ጉዳይ አለ?
ሌላ ስራ የለዎትም?
ሌላ ስራ ምንም ነገር የለኝም። እኔ ሐቁን እውነቱን ነው መናገር። የሰው ልጅ ልንገርህ፣ እመቤት የወላዲተ አምላክን ይኸው ሳሊተ ምሕረትን ልንገርህ፣ እኔ እውነቴን ነው እመቤቴን በደንብ ከማንም በላይ ልንገርህ እኔ
ይወዷታል እመቤቴን?
አሁን ደግሞ በደብረ ብርሃን መገበሪያ ነው የማደቀው ብሎ እንደውም የሀገረ ስብከቱን ሊቀ ጳጳስ ብፁዕ አቡነ ኤፍሬምን ይጠራል። እንግዲህ ራሱን በወለጋው ሊቀ ጳጳስ በአቡነ ያሬድ የመሰለው ይህ ሐሰተኛ ሰው በድርጅቱ በተከፈለው ገንዘብ መሰረት በዛ ሊቆይ አልቻለምና አሁን ደግሞ በዚህ እንደዚህ እናየዋለን። እንግዲህ አባቶቻችን ሆይ መቋሚያችንን ወሰዱ፣ ጽናጽናችንን ወሰዱ፣ ከበሯችንን ወሰዱ፣ ዝም አልን። አሁን ግን ወደ ዋናው ደረጃ እየደረሱና እየመጡ ነው። ስለዚህ ቤተክርስቲያናችን ንብረቷንና ስርዓቷን ሕግና እምነቷን ማስጠበቅ ይገባታልና የሁላችንም ኃላፊነት ይጠይቃል። በእነሱ ዘንድ ያለው ንዋየ ቅድሳታችንም ይቆም ዘንድ ይገባዋል።
እኚህ ሰውዬ ጴንጤ ናቸው የሚባል ነገር አለ።
በስመ አብ ወልድ መንፈስ ቅዱስ በእመቤቴ በወላዲተ አምላክ በሳሊተ ምሕረት።
እንግዲህ አሁን ልብ በሉ።
እርስዎ መስክረው
በዛ እምነት ምስክርነት ሰጥቷልና ይህ ሰው አሁን ዲያቆን ሶምሶን ሊጠይቀው ነው።
እኔ ሐቁን እውነቱን ነው መናገር። የሰው ልጅ ልንገርህ፣ እመቤቴ የወላዲተ አምላክን ይኸው ሳሊተ ምሕረት ልንገርህ፣ እኔ እውነቴን ነው እመቤቴን በደንብ ከማንም በላይ ልንገርህ፣ እኔ እንኳን ይህ አይደለም ልንገርህ፣ ላስታ ላሊበላ በተሳስ እየሄድኩ ስስም ማንም እኔን የሚታከለኝ የለም።
ይወዷታል እመቤቴን?
ግን ዛሬ ዱርዬ ዘረፈኝ እንጂ አሁን መናገሻ አዲስ ዓለም መናገሻን ሄጃለሁ። አዲስ ዓለም ደርሼ ስመጣ ነው ሙልጭ አድርጎ ከአንገቴ ላይ ላስ አድርገው ምን ያልቀረ እልም አድርገው ነው የወሰዱት።
ማተቦት የለም። ለምን
እናቴ እዚህ ላይ እኮ ይህች እንደ ኮደ ከረጢት እንዳሮጊቶቹ የሚያደርገው ነበር ራሴ ያን ሁሉ ነው እልም አድርገው እዚያ ሄዱት። 230 ብር ቀላል ነው አንተ። እኔ ያሉ ይሄ ብዬ እኮ አሁን ልመና የመጣው ልንገርህ፣ ስለ እመቤቴ ስለ ወላዲተ አምላክ አልኩኝ። እስቲ ቤተክርስቲያን ደብር አሳዩኝ አልኩኝ። ደብር አሳዩኝ ባካችሁ ወዳጆች፣ ዘመዶች፣ ደብር ያለበት ብለው ሰው ወጥቶ ነው ያመጣኝ እዚህ።
ይኸውልዎት ሌላ ደግሞ ምን አለ መሰሎት?
እሺ።
እኚህ ሰውዬ ጴንጤ ናቸው የሚባል ነገር አለ።
በስመ አብ ወልድ መንፈስ ቅዱስ በእመቤቴ በወላዲተ አምላክ በሳሊተ ምሕረት እኔ ስራዬም አይደል።
እርስዎ መስክረው አያውቁም?
እኔ አላውቅም።
ቤተክርስቲያንን ወይ ገንዘብ ሰጥቶት አታለውትም?
ኧረ እመቤቴን ኧረ በእመቤቴ ኧረ በመድኃኔዓለም
ጴንጤ ቤት ሄደው አያውቁም? አታለውት አልሄዱም? አታለውት በእውነት ነው ተሳስተው ነው የመሰከሩት?
በፍጹም። እኔ ልሙት ኧረ እመቤቴን ይኸው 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 እውነት ይኸው ይኸው እኔ ልሙትልኝ እህል ነው እዚህ።
ተሳስተው የመሰከሩት? መስክረው አያውቁም?
ኧረ እመቤቴን ብፁዕ አቡነ ያሬድ ጥላሁን ነበር መባል በአዲስ አበባ ሀገረ ስብከት ስኖር ዱከም ስላሴ 2 ዓመት።
መስክረው አያውቁም?
ኧረ እመቤቴን ወላዲተ አምላክ የበላይ ሰው እመቤቴን
ይኸውልህ ሰው ስለማያውቁት ነው መቼም ወይ ተታለው ወይ በገንዘብ አታለውታል፣ በገንዘብ አታለውት መስክረዋል።
እኔ ምንም በፍጹም እኔ ልንገርህ፣ ማንም ይምጣ ማንም የፈለገው ይምጣ ልንገርህ፣ የፈለግከውን ሰው አምጣ። እኔ ብፁዕ ቅዱስነ እኔ ልንገርህ ለሀቅ እኔ አባ ገላውዲዮስ ነኝ። ስሜም ምንም ነው የማይባል በዘመኔ ትልቅ ደረጃ ላይ የነበርኩ ሰውዬ ነኝ።
እንግዲህ እንደዚህ ነው። ሰውየው ይምላል፣ የውሸቱን ይናገራል። አንድ ነገር ግን ሁላችሁም አስቡ። ዕብራውያን 13:7 ኢየሱስ ክርስቶስ ትናንትና ዛሬም ለዘላለም ያው ነው፣ ሐሰተኛ በሆነ በእንግዳ ትምህርት አትወሰዱ፣ ኢየሱስ ክርስቶስ ለዘላለም ያው ነው ይላል። ይሄ ሰው ይዋሻል፣ የውሸት አባት።
የእግዚአብሔርን ስም ስለጠሩ ብቻ ሰው ትቶታል።
እንግዲህ ተውኔቱን እንደተመለከታችሁት ነው። በእውነቱ አሳዛኝ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተቃጣ ተራ ዘመቻ ነው። ሆኖም ግን ምዕመናን ከዚህ አንድ ነገር የተገነዘባችሁ ይመስለኛል። ይህም እምነታችሁን መጠበቅና በሐሰተኞች አሰራር አለመወሰድን ነው። እዚህ ላይ አንድ ነገር እስቲ እናስተውል። እውን ኢየሱስ ክርስቶስ ይህን ይፈልጋል? እግዚአብሔርስ እንዲህ ብሏል? በመጽሐፍ ቅዱስ የትኛው ነቢይ ነው እንዲህ የሐሰት አሰራር የሰራ? የትኛው ሐዋርያ? ስለዚህ በዛም እምነት ውስጥ ያላችሁ ሰዎች ራሳችሁን ልትጠይቁ ግድ ነው። እምነት ምድራዊ አይደለም፣ የሰማያዊ ሕይወት ጉዳይ ነው። ስለ ስጋዊም ነገር አይደለም፣ ስለ ዓለማዊም አይደለም። ሁሉም ያልፋል፣ ሁሉም ይቀልጣል። ሰማይና ምድር በታላቅ ትኩሳት ይቀልጣሉ። ለዘላለም የሚኖር የእግዚአብሔር ቃል ነው። ስለዚህ ወገኖቼ በስህተት አሰራርና በክፉ ዓለም ከእውነተኛይቱ መንገድ ወጥታችሁ የሄዳችሁ፣ በተለያየ መንገድ የታለላችሁ፣ ወደ እውነተኛይቱና ክርስቶስ ወደ መሰረታት ትክክለኛ እምነት በመምጣት ነፍሳችሁን ታድኑ ዘንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥሪ ነው። ስለዚህ እግዚአብሔር ሁላችሁን ይጠራል፣ ወደ እሱ ቅረቡ። ኦርቶዶክሳውያን አንድ ነገር አስተውሉ። ዛሬ ብዙዎች ራሳቸውን እየቀየሩ መጥተዋል። እስቲ አንድ ነገር አስቡ። በዛ ውስጥ በእውነት ይህ ሰው አቡነ ያሬድ ነኝ ብሎ ሲናገር፣ ጳጳስ ነኝ ብሎ ሲናገር መንፈስ ቅዱስ ካለ በእውነት ይሄን አይነግራቸው ነበረ? መንፈስ ቅዱስ ግን የለም፣ ሊኖርም አይችልም። በዓለም አሰራር ውስጥ መንፈስ ቅዱስ አይሰራም። በድራማ ውስጥ መንፈስ ቅዱስ የለም። በዓለማዊ አስተሳሰብ ውስጥ እግዚአብሔር የለም። ስለዚህ ወገኖቼ አንድ ነገር ነው እኔ የምለው፣ እምነታችንን ስለምን በእውነተኛው መንገድ አናስተምርም? ስለምን የሌሎችንስ እምነት በእንዲህ አይነት አንቋሸን እንናገራለን? ስለዚህ ከዚህ አይነት የክፉ አሰራር ወጥተን ወደ ራሳችን እውነት መምጣት ያስፈልጋል። ዳሩ ግን እውነት በዚያ የለም እንጂ እውነት በዚህ አለ። እውነት በዚች ቤተክርስቲያን አለ። ስለዚህ ወገኖቼ ከዚህ አይነት አሰራር ወጥታችሁ በምጽአት ዋዜማ በቋምንባት በዛሬዋ ምሽት በዛሬዋ ዕለት በሰዶም መሸባት ይላልና ምሽት ቀርቦ ዲን ዘንቦ ወደ ፍጻሜ ከመሄዳችን በፊት እግዚአብሔርን በማምለክ እንጽና፣ ወደ እሱ እንቅረብ፣ ወደ መስቀሉ እንይ። የኢየሱስን አምላክነት የእናቱንም አማላጅነት በማመን በዘላለማዊ መንግስቱ ለመኖር ዛሬ እንመለስ። ከዓለማዊ አሰራር ውጡ፣ ከዓለማዊ ርኩሰትም አምልጡ፣ ከመካከላቸው ውጡ፣ የተለያችሁ ሁኑ፣ እውነትን ያዙ። የሚያድን እውነት ብቻ ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለኃያሉ አምላክ ለልዑል እግዚአብሔር ክብር ምስጋና ይግባው። የእመቤታችንም ስም የተመሰገነ ይሁን። አሜን። እግዚአብሔር ሆይ ኢትዮጵያና ቤተክርስቲያናችንን ሕዝቧንም ጠብቅ ለዘላለሙ አሜን።